ፋና ቢዝነስን አለምሰገድ አሳየ እመራለሁ። የኤሌክትሪክ ተሽከርካሪ መገጣጠሚያዎችን በሀገር ውስጥ አምራች ኩባንያዎች ለማምረት እየተሰራ መሆኑን የኢንዱስትሪ ሚኒስቴር አስታውቋል። የኢንዱስትሪ ሚኒስቴር የኤሌክትሪክ ተሽከርካሪን በተመለከተ ከትራንስፖርትና ሎጂስቲክስ ሚኒስቴርና ከሚመለከታቸው ተቋማት ጋርም መክሯል። ውይይቱ ለነዳጅ የሚወጣውን ከፍተኛ የውጭ ምንዛሬ ለማዳንና የአየር ብክለትን ለማስቀረት የኤሌክትሪክ ተሽከርካሪዎች በስፋት ጥቅም ላይ የሚውሉበትን ሁኔታ ለመፍጠር ያለመ ነው ተብሏል። የኤሌክትሪክ ተሽከርካሪ መገጣጠሚያዎች በሀገር ውስጥ አምራች ኢንዱስትሪዎች እንዲመረቱና ጥቅም ላይ እንዲውሉ ለማድረግም በትኩረት እየተሰራ መሆኑን የኢንዱስትሪ ሚኒስትር ዴኤታ ሐሰን መሐመድ ተናግረዋል። ለዚህም ከፖሊሲ ቀረጻ ጀምሮ የመሰረተ ልማት አቅርቦትና ሌሎች ድጋፎችን ለማድረግም እየተሰራ መሆኑን አብራርተዋል። የአውሮፓ ህብረት የፌስቡክ ባለቤት የሆነው ሜታ ኩባንያን ከማስታወቂያ ነፃ አማራጭ የዲጂታል ህጎችን ጥሷል ሲል ከሶታል። የአውሮፓ ህብረት ተቆጣጣሪዎች የማህበራዊ ሚዲያ ኩባንያ ሜታ የፌስቡክና የኢንስታግራም ተጠቃሚዎች ማስታወቂያዎችን እንዲያዩ ወይም ከፍለው እንዳያዩ እንዲመርጡ በማስገደድ የህብረቱን አዲሱን የዲጂታል ውድድር መመሪያ ጥሷልም ሲል ከሶታል። ሜታ የአህጉሪቱን ጥብቅ የግላዊ ህጎች ለማክበር ለአውሮፓ ተጠቃሚዎች ከማስታወቂያ ነፃ የፌስቡክና የኢንስታግራም ስሪቶችን የመክፈል አማራጭ መስጠት ጀምሮ ነበርም ተብሏል። ይሁን እንጂ ተጠቃሚዎች በግል መረጃቸው ላይ ተመስርቶ በማስታወቂያ ኢላማ እንዳይሆኑ በወር ቢያንስ 10 ዩሮ የመክፈል አማራጭ እንዳላቸውም ተነግሯል። የአውሮፓ ህብረት ኮሚሽን የአውሮፓ ህብረት ስራ አስፈጻሚ የምርመራው የመጀመሪያ ግኝቶች እንደሚያሳዩት ከሆነ የሜታ የክፍያ ወይም የስምምነት የማስታወቂያ ሞዴል የ27 ሀገሮችን የዲጂታል ገበያ ህግን መጣስ ነው ሲሉ መወንጀላቸውን የአሶሺየትድ ፕሬስ ዘገባ ያሳያል። ለምሽቱ ፋና 90 ያዝነው የቢዝነስ መረጃ የተከታተላችሁትን ይመስል ነበረ። መልካም ምሽት ይሆንላችሁ።